ሰላም ጤና ይስጥልኝ ውድ የዳጉ ቶፕ ቲዩብ ተከታታዮች፣ ሰላማችሁ በያላችሁበት ይብዛ። ይህ ዳጉ ቶፕ ቲዩብ ነው። በዚህ ቻናል ላይ ዘወትር እንደተለመደው ለእናንተ ይጠቅማል፣ በሕይወታችሁም በትልቁ ይበጃችኋል ብዬ ያሰብኩትን ሀሳብ ብቻ ወደ እናንተ አጋራለሁ። ይህ ቻናል ከፖለቲካ፣ ከዘረኝነት፣ ከጥላቻ የጸዳ ቻናል ነው። ቁም ነገርን ብቻ የማጋራበት ቻናል ነው። ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ይህንን ቪዲዮ like በማድረግ እንጀምረው። በቀጥታ ወደ ዛሬው ሀሳብ ያለፍኩ። በሕይወትህ የወርቅ ባህሪ ይኑርህ። ወርቅ ምን አይነት ምን አይነት ባህሪያቶችን የያዘ ነው? የመጀመሪያውና ዋነኛው ወርቅ ድብቅ ነው። በሕይወትህ በብዙ የሚያወራ ሳይሆን በብዙ የሚሰራ፣ አድፍጦ ተአምር የሚያደርግ ማንነትን ተላበስ እንጂ በፍጹም የሚያወራና ለብዙዎች የሚያጋራ አይነት ማንነትን አትላበስ። ብዙ ሰዎችን እመለከታለሁ። ከመስራታቸው በፊት የሆነ ነገር ሲያቅዱ ለብዙዎች ሰዎች ያወራሉ። በዚህም ምክንያት ያ ያቀዱትና አሳካዋለሁ ብለው ያሰቡት እውን ሳይሆን ይቀራል ማለት ነው። ምክንያቱም አንድን እቅድ ቀድሞ ማውራት እቅዳችን fail እንዲሆን፣ የተለያዩ እንቅፋቶች እንዲያደናቅፉን ምክንያት ስለሚሆን ማለት ነው። ስለዚህ በዝምታ ተአምር መስራት ልመድ። ሁለተኛ፣ ወርቅ በየቦታው አይገኝም። በህይወታችን ስልቹ መሆን የለብንም። ላልፈለገን ሰው ሳይጠሩን አቤት በማለት በቀላሉ በየትም ቦታ በመገኘት ርካሽ ማድረግ የለብንም ራሳችንን። እኛን በማይፈልጉን ሰዎች ደጃፍ ላይ ማዘውተርና በብዙ መገኘት እኛ እንድንረከስና ውድ እንዳንሆን ነው የሚያደርገው። ስለዚህ ርካሽ አንሆን። ሰዎች የማይፈልጉን ከሆነ ወይንም ደግሞ እኛን ለማግኘት ጥረት እስካላደረጉ፣ ዋጋ እስካልከፈሉ ድረስ እንደፈለጋቸው የሚያደርጉን ርካሽ ማንነትን መላበስ የለብንም። ማንም ሰው ና ሲለን አቤት ብለን የምንከተል፣ ማንም ሰው ውሏችንን direction ሲሰጠን የምንሄድ፣ የምንመራ፣ የራሳችን የሆነ እቅድና ፕላን የሌለን ሰው መሆን የለብንም። በየቦታው መገኘት የለብንም። ሶስተኛ፣ ወርቅ በእሳት ይፈተናል። ይህ ምን ማለት ነው? በህይወታችን ልክ እንደ ወርቅ ያማረና ውድ ለመሆን የሚገጥሙንን ፈተናዎችን ሁሉ ለመጋፈጥ ራሳችንን ዝግጁ ማድረግ አለብን። በህይወታችን ስኬታማ መሆን የምንችለው ወይንም ደግሞ መድረስ ባለብን level ላይ መድረስ የምንችለው በህይወታችን የሚገጥሙንን ፈተናዎች መጋፈጥ ስንችል ነው እንጂ ፈተናዎች እንዳይደርሱብን ወይንም ደግሞ ከፈተናዎች ወደኋላ ማፈግፈግ አይደለም ስኬታማ የሚያደርገን። ወርቅ ወርቅ የሚያስብለው በእሳት ተፈትኖ ማለፍ መቻሉ ነው። በሰዎች ዘንድ እጅጉን ተፈላጊና ውድ የሆነው ማለት ነው። ስለዚህ እኛን ውድ የሚያደርገን፣ በሰዎች ዘንድ ተፈላጊ የሚያደርገን challenge ኦችን ማለፍ መቻል ነው። Challenge ኦችን ማለፍ ስንችል ልክ እንደ ወርቅ፣ ልክ እንደ አልማዝ ጥርት ያለ ማንነት ይኖረናል። በሙያችን፣ በእውቀታችን፣ በችሎታችን፣ በስብዕናችን everything የተፈተንን መሆን ስንችል እኛ በሰዎች ዘንድ እጅጉን ተፈላጊ ነን። የወርቅ ማንነትን መላበስ ማለት ይሄ ነው። Challenge ኦችን መጋፈጥ መቻል። ስለዚህ በህይወት ዘመናችን ቻለንጅን መፍራት መሸሽ የለብንም። መራብን፣ መጠማት፣ መታረዝ መጋፈጥ ስንችል ነው ትልቅ የህይወት ማማ ወይንም ስኬት level ላይ መድረስ የምንችለው ማለት ነው። እነዚህን challenge ኦች፣ ፈተናዎች ፈርተን ወደ ኋላችን የምንል ከሆነ በህይወታችን ማግኘት የምንፈልገው መሆን ባለብን position መሆን አንችልም። መድረስ የሚገባን ትልቅ የህይወት ማማ መድረስ አንችልም ማለት ነው። ስለዚህ challenge ኦችን አንፍራ፣ ፊት ለፊት እንጋፈጣቸው። ስኬት የሚመጣው በህይወታችን ትልቅ ደረጃ መድረስ የምንችለው challenge ኦችን በመሸሽ ሳይሆን ቻለንጁ ባህር መግባት ስንችል፣ በዛም challenge መፈተን ስንችል ነው። ወርቅ ወርቅ የሚባለው በእሳት ከተፈተነ በኋላ ነው። ስለዚህ ቻለንጅን አንሽሸው፣ አንፍራው፣ ራሳችንን እንፈትንበት፣ እንደ ወርቅ እንንጠርበት። አራተኛ፣ ወርቅ በውድ ገንዘብ ይገበያል። ለምን? አንደኛ ድብቅ ነው። ማንም ሰው እንዲህ በቀላሉ ሊያገኘው አይችልም። ልክ እንደ ድንጋይ በየቦታው ተኮልኩሎ በቀላሉ የምናገኘው አይነት እቃ አይደለም። ወርቅ በጥረት ላባችንን አፍስሰን፣ ቆፍረን፣ ደክመን፣ ወጥተን ወርደን ነው የምናገኘው። ስለዚህ ውድ ነው። በእሳት የተፈተነ ነው፣ ውድ ነው። በህይወታችን challenge ኦችን መጋፈጥና በ challenge ባህር ውስጥ ማለፍ ስንችል ልክ እንደ ድንጋይ በየቦታው የማንገኝ ከሆነ ውድ እንሆናለን። ራሳችንን ውድ እናድርግ። ማንም ሰው ወደ ፈለገው አቅጣጫ የሚጎትት ሰው አትሆን። ኳስ ማየት ሲፈልጋቸው ና ወደ ኳስ እንሄድ የሚሉህ፣ ጫት መቃም ሲያምራቸው ና ጫት እንቃም የሚሉህ፣ ወይንም ደግሞ የሆነ ነገር ሲያምራቸው ወደዛ የሚጎትቱህ፣ እነሱ በመሩህ የምትመራ ሰው አትሁን። በህይወትህ ውድ እንድትሆን ማንም ሰው በቀላሉ አንተን ሊያገኝህ አይገባም። ስለዚህ በማንም ርካሽ ሰው ውሎ የሚመደብልህ ወይንም ደግሞ እዚህ ዋል፣ እዚህ ቦታ ሄድ፣ እዚህ ቦታ ተመለስ የምትባል አይነት ሰው አትሁን። ልክ እንደ ወርቅ ውድ ሁን። ሰዎች አንተን ሊያገኙ ሲፈልጉ ዋጋ መክፈል አለባቸው፣ መጣር አለባቸው፣ መድከም አለባቸው። አንተ ውድ መሆን የምትችለው አንተን ለማግኘት value ከፍሎ ማግኘት ሲችል አንተን ውድ ያደርግሃል። አንተ ውድ ትሆናለህ። ከዛ ውጭ ግን ሰዎች ሳይጠሩ አቤት የምትል ከሆነ ወይንም ደግሞ ሳይፈልጉ የምትገኝ ከሆነ አንተ ርካሽ ነው የምትሆነው ማለት ነው። ብዙ ጊዜ እንመለከታለን፣ አጠገባችን ያለ ነገር ሁሉ ልክ ገንዘብ የሚያወጣ ሁሉ የማይመስለን ሰዓት አለ። ለምንድን ነው? አጠገባችን ስላለ ነው፣ በእጃችን ስለያዝነው ነው። ነገር ግን ያ ነገር አጠገባችን ባይኖር እንጓጓለን፣ ለማግኘት ተስፋ እናደርጋለን። ስለዚህ እኛም በህይወታችን ውድ ለመሆን ብዙ ገንዘብ እንደሚያስከፍለው ወርቅ ህይወታችንን ውድ ለማድረግ ሰዎች በመረጡልን ሳይሆን እኛ በመረጥነው ዋጋ ተከፍሎብን የምንገኝ አይነት ሰው እንሁን። አምስተኛ፣ ወርቅ እጅግ በጣም ያምራል። በህይወታችን በስብዕናችን ያማርን፣ በአመለካከታችን፣ በአስተሳሰባችን፣ በሙያችን፣ በእውቀት ያማርን መሆን ስንችል በሰዎች ዘንድ ተፈላጊ ነን፣ በህይወታችንም ስኬታማ መሆን እንችላለን። ስለዚህ ስብዕናችንን እናስተካክል፣ አመለካከታችን የተስተካከለ ያማረ ይሁን፣ በባህሪያችን ተወዳጅ እንሁን፣ ለሰዎች የሚያስብ ቅን ልቦና ያለን ሰው እንሁን። የውስጣችን ንጽህና ልክ እንደ ወርቅ የሚያንጸባርቅ፣ ልክ እንደ ወርቅ የሚያምር ይሁን። ሰዎች የሚወዱን፣ ሰዎች ልክ እንደሱ ብለው የሚመኙልን ወይንም ደግሞ ሞዴል የሚያደርጉን ስብዕናን የተላበስን ሰው እንሆን። ይህ መሆን ስንችል የወርቅን ማንነት የወርቅን ባህሪ መላበስ ቻለን። ስድስተኛው ወርቅ የጥንዶች ቃል ኪዳን ነው። ቃል መገባቢያ ነው። እኔ አንተን አምናለሁ አንተም እኔን እመነኝ የሚባባሉበት ልብ ለልብ የመተሳሰር ምልክት ነው። ማህተም ነው። የጋብቻ ወይንም ደግሞ የአብሮነት ማህተም ነው። በህይወታችን እኛም ለሰዎች አለኝታ፣ ለሰዎች ደስታ ዋስ፣ ለሰዎች ሐሴት ምክንያት እንሁን። ለሰዎች የፍቅር መጠንከር እንጂ የፍቅር መላላት ምክንያት አንሁን። ልክ እንደ ወርቅ የጥንዶች መፋቀር ምልክት ነው አይደለ? እኛም በህይወታችን ለሰዎች መፋቀር ምክንያት እንሁን፣ ወይንም ደግሞ ለሰዎች መታረቅ፣ ለሰዎች መስማማት፣ መሳቅ፣ መጫወት፣ መደሰት ምክንያት መሆን እንችላለን። ይህንን ማድረግ ስንችል በህይወታችን እውነተኛ ደስታን መጎናጸፍ እንችላለን። መኖር ባለብን መልኩ መኖር እንችላለን። በምንፈልገው ብቻ አይደለም፣ በሚያስፈልገን መልኩ መኖር እንችላለን። ሰባተኛ፣ ወርቅ ቅርጽ የሚይዘው በ mold ነው። እኛም በህይወታችን ስብዕናችንን build የሚያደርግ፣ መስመር የሚያስይዘን፣ አስተሳሰባችንን edit የሚያደርግልን፣ ወዴት መሄድ ወዴት መራመድ እንዳለብን አቅጣጫ የሚጠቁመን እምነት ሊኖረን ይገባል። ሃይማኖት ሊኖረን ይገባል። ስብዕናችን የተስተካከለ የሚሆነው በአለባበሳችን፣ በአነጋገራችን፣ በአመጋገባችን፣ everything በውሎ አዳራችን የምንከውናቸው ነገሮች ሁሉ የተስተካከሉና አቅጣጫ ያላቸው ወይንም ደግሞ መሰረት ያላቸው እንዲሆኑ እምነት ይኑረን። እምነት የሌለው ሰው ወይንም ሃይማኖት የሌለው ሰው mold የሌለው ወርቅ ነው የሚሆነው። በ mold ቅርጽ ያልያዘ ወርቅ ማለት ነው። ምንም የማይሰራ ግን የሚያምር ግን ምንም ተግባር የሌለው ማለት ነው። ምንም ላይ የማናውለው፣ እንዲሁ እያማረን ግን ለምንም ነገር የማንጠቀመው፣ ቅርጽ ካልያዘ ወይ ጣታችን ላይ እንደሚገባ ካልተደረገ ወይንም ደግሞ ጆሮአችን ላይ እንዲገባ ካልተደረገ ወይንም አንገታችን ላይ የሆነ ነገራችን ላይ እንዲሆን mold ካልተደረገ በስተቀር ወርቅ እንዲሁ እያማረን ምናልባት እንይዘዋለን እንጂ ምንም ነገር ላይሰራልን ይችላል። ስለዚህ በህይወታችን mold የምንሆንበት ወይም ህይወታችን ቅርጽ እንዲይዝልን ሃይማኖት ያስፈልገናል። ሁለተኛው በስራችን በውሎ አዳራችን ብኩንና ዝርክርክ እንዳንሆን እቅድ ይኑረን፣ ፕላን ይኑረን። ለብዙዎቻችን እቅድ ማቀድ፣ ፕላን ማውጣት ሚሊዮነር ለመሆን፣ ቢሊዮነር፣ ሀብታም ለመሆን ይመስለናል። አይደለም፣ እንደዛ አይደለም። ሀብታም ለመሆን ሚሊዮነር ለመሆን ሳይሆን እቅድ ፕላን የሚያስፈልገው በቃ በህይወታችን ዝርክርክ እንዳንሆን፣ መስራት የሌለብንን ነገር እንዳንሰራ፣ መስራት ያለብንን ነገር ሳንሰራ እንዳንቀር ነው ፕላን የሚያስፈልገን ማለት ነው። ምናልባትም ማጥናት እያለብን ኳስ ጨዋታ እንዳንሄድ፣ መመገብ እያለብን እንዳንተኛ፣ በዘፈቀደ እንዳንኖር የህይወታችንን ቅርጽ የሚያስይዝልን እቅድና ፕላን ነው። እቅድና ፕላን ይኑረን። እነዚህ mold ኦች ህይወታችን ቅርጽ እንዲይዝ ያደርጉታል። ስምንተኛ፣ ወርቅ በዘመናት ባህሪውን አይቀይርም፣ ወርቅነቱን አይቀይርም፣ ተወዳጅነቱ እንዳለ ነው። ይልቁንም ዘወትር በብዙዎች እየተፈለገ ይሄዳል እንጂ በፍጹም አይቀንስም። ሁሌም የወርቅ ባህሪው ተመሳሳይ ነው። ለጌጣጌጥነት ከመዋሉ በፊት በፈተና ያልፋል፣ በፈተና ውስጥ ያልፋል። ይህ ባህሪው ፈጽሞ አይቀየርም። እኔና አንቺስ አንድ ስኬት ማማ ላይ ለመድረስ ፈተናዎችን ለመጋፈጥ ያለን ቁርጠኝነት ምን ይመስላል? በህይወታችን ፈተናዎችን ለመጋፈጥ ቁርጠኛ እስካልሆነን ድረስ እመኑኝ ስኬታማ መሆን አንችልም። መሆን ባለብን መልኩ መሆን አንችልም። የወርቅ ማንነትን የወርቅ ባህሪን እንላበስ። የዛሬው መልእክቴ ነበረ። ሀሳቡን ከወደዳችሁት like በማድረግ አበረታቱኝ። ለብዙዎች እንዲደርስም share በማድረግ አጋሩ። ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ዘወትር የምለቃቸው አዳዲስ ቪዲዮዎች እንዲደርሳችሁ all የሚለውን notification ምልክት ተጫኑ። ሀሳብ አስተያየታችሁን comment box ላይ ጻፉልኝ። አብራችሁ ስለነበራችሁ ከልብ አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።